ሰላም የሀገሬ ልጆች፣ እንደምናችሁ፣ ደህና ናችሁ ሆይ? ዛሬ ቅቤ ነው የማነጥረው። ቅቤ ለማንጠር የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻለሁኝ። አራት አይነት ቅመሞች አዘጋጅቻለሁኝ እና የሚያስፈልገን ነገር ቅቤ ነው። ቅቤው ከ3 ቀን በፊት አብሽ አድርጌበታለሁኝ፣ የተፈጨ አብሽ። ዛሬ ሶስተኛ ቀኑ ነው። ይሄንን ይመስላል። አብሹን እንዲጠጣው ፈልጌ ነው እንደዚህ ያደረኩት። አለማድረግም ይቻላል። እነዚህ አራት አይነት ቅመሞች በሶብላ፣ ኮሰረት፣ አብሽና ኮረሪማ ናቸው ያቀረብኳቸው። ይሄ የታመሰ ኮረሪማ እና ታምሶ የተፈጨ ማለት ነው። ጥሬው ኮረሪማ ይሄ ነው እና ታምሶ የተፈጨ ነው። ይሄኛው ደግሞ አሁን ይሄኛው አብሽ ነው፣ ይሄኛው ኮረሪማ ነው። ሁለቱም ታምሰዋል። ኮረሪማውም አብሹም ታምሰዋል። የማይታመሱት በሶብላና ኮሰረት ናቸው። በሶብላና ኮሰረት አይታመስም፣ ቅጠል ስለሆነ ኮሰረት ከዚህ ከቅጠሉ ላይ ነው የምጨምረው። በሶብላ ደግሞ ከዚህ ከበሶብላው ቅጠል ላይ ነው የምጨምረው። እንግዲህ የሚታመሰው አብሽና ኮረሪማ ብቻ ነው ማለት ነው። አብሽና ኮረሪማ ታምሶ የተፈጨ እነዚህን ነው ያዘጋጀሁት። እነዚህ አራት አይነት ቅመሞች በሶብላ፣ ኮሰረት፣ አብሽና ኮረሪማ ቅቤው ቀለጥ ሲል እጨምራለሁኝ ማለት ነው። ይሄ የበሶብላ ቅጠል ነው። ይሄ የበሶብላ ቅጠል ነው። አንድ ጭልፋ ጨምራለሁ። ሁለት ጭልፋ ጨምራለሁ። ይቅርታ። ይሄ ደግሞ የኮሰረት ቅጠል ነው። የኮሰረት ቅጠል ነው። ኮሰረት አይታመስም፣ ያው ቅጠሉ ነው የሚገባው ብያችኋለሁኝ። ይሄ የኮሰረት ቅጠል ነው። ይሄ የታመሰ አብሽ ነው። በአብሽ አሽቼ ቅቤውን ስላስቀመጥኩት ብዙ አብሽ አያስፈልገኝም። የሚያስፈልገኝ አብሽ ብዙ አይደለም፣ ምክንያቱም ቅቤው አብሹን ጠጥቶታል ማለት ነው። ስለዚህ ይህንን ሁሉ የታመሰ አብሽ አልጨምርም። አንድ ከግማሽ የሾርባ ማንኪያ የተፈጨ አብሽ፣ ታምሶ የተፈጨ አብሽ። ይሄ ኮረሪማ ነው። ኮረሪማ አልቀንስም። ኮረሪማ በጣም አስፈላጊ ነው። በሙሉ ይጨመራል ማለት ነው። አሁን ይሄንን ቅመም መቀላቀል አለብኝ። እቀላቀላለሁ። ያልቀለጠ የቅቤው ክፍል ስላለ ቀለጥ ሲል አቀላቅለዋለሁኝ ማለት ነው። ይሄ የኮሰረት ቅጠል ነው። ኮሰረት ቅጠሉ ይሄንን ይመስላል። ኮሰረት ቅጠሉ ይሄንን ይመስላል። አይታመስም። ይሄ ኮሰረት ነው። ይሄ በሶብላ ነው። ይሄ ደግሞ ጥሬው ኮረሪማ ነው። ጥሬው ኮረሪማ ነው። አሁን ቅቤው እየቀለጠ ነው። ቅቤያችን እየቀለጠ ይሄንን አብሽ አሳያችኋለሁኝ። ይሄ አብሽ ጥሬው አብሽ ነው፣ ያልተቆላና ያልተፈጨው አብሽ ነው ይሄ። እና አብሽ በእንግሊዝኛ fenugreek ይባላል። Fenugreek ይባላል። በኋላ comment ላይ ጽፍላችኋለሁኝ።
ማለት የማያውቅ ሰው ካለ ማለት ነው እንጂ ብዙዎቻችን እናውቀዋለን። አብሽ fenugreek ይባላል። ይሄ ጥሬው አብሽ። እኔ ግን ተቆልቶ ይሄን ቆልቼ አምሼ ነው የጨመርኩት። አሁን fenugreek ይባላል። በቃ አብሽ ለቅቤ ብቻ ሳይሆን ለእንጀራ የሚሆን፣ ጤፍ ሲፈጭ ታምሶ አብሮ ይፈጫል። በቃ እንጀራው ለስላሳ ነው የሚሆነው። ታምሶ ሽሮ እህል ከሽሮ እህል ጋርም ከበርበሬ ጋርም ይፈጫል እና ልስልስ ያደርገዋል። ልስልስ ልስልስ ነው የሚያደርገው። ጠረኑ ሲታመስ ደግሞ በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው የሚሆነው። ይሄ አብሻችን ነው። ይሄ ደግሞ ኮሰረት ነው ብያችኋለሁ። ኮሰረት ቅጠል ነው፣ አይታመስም። ቅጠሉን ብቻ ነው የምንጠቀምበት። ያው እንግዲህ ኮሰረት በእንግሊዝኛም ኮሰረት ኮሰረት ነው። ሌላ ስም አለው፣ ግን scientific name ነው እሱ፣ ለገበያ የሚሆን ስም አይደለም። እና ያው ኮሰረት በጣም በተለይ ለክትፎና ለገንፎ ለሚዘጋጅ ቅቤ ኮሰረት ካለ በቃ ሽታው ቢታጠቡት እንኳን እጃችን ኮሰረት ኮሰረት እየሸተተ ነው የሚቆየው። እና ኮሰረት አንዳንድ ቦታ ወደ ሰሜን ኢትዮጵያ ገደማ ከሴ የሚባል ስም አለው። ከሴ ይሉታል። ደማከሴ አይደለም። ደማከሴ ይሄ ለምች መድኃኒት የሚታጠነው ዝም ብሎ በየጎዳናው የሚበቅለው ቅጠል ነው። ይሄ ግን ኮሰረት ከሴ ይባላል ወደ ሰሜን ኢትዮጵያ አካባቢ እና በጣም ለቅቤ ምርጥ ነው። ይሄ ቅጠል ማለት ነው። ይሄ ቅጠል ማለት ነው እና ቅጠል ነው። ኮሰረት ቅጠል ነው። ይሄ ደግሞ በሶብላ ነው። ይሄ የበሶብላ ቅጠል ነው። ይሄ የበሶብላ ቅጠል ነው። ያው ገጠር ዘቃቅቤ ይሉታል። ዘቃቅቤ ሲሉ ሰማለሁኝ እና ዘቃቅቤ ይሉታል። ከተማ ውስጥ ግን በሶብላ ነው የምንለው። ይሄ የበሶብላ ቅጠል ነው። የበሶብላ ቅጠል በእንግሊዝኛ basil የሚባለው ነው። Basil የሚባለው ነው የበሶብላ ቅጠል። እና በሶብላ ከሽሮ ጋር ይፈጫል። ለበርበሬ መደለዣ ይሆናል። ደግሞ እርጥቡ ቅጠል፣ በእርጥቡ ቅጠል በርበሬ ይደለዛል። እናቶች ደግሞ ወጥ ሰርተው ሊያወጡ ሲሉ እርጥብ በሶብላ ከእንጨቱ ጣል ያደርጉበታል እና ወጡ ጠረኑ ቅቤ ቅቤ ይላል በቃ። እና የበሶብላው ሽታ ቅቤ ቅቤ ነው የሚያደርገው። እና በሶብላ በእንግሊዝኛ basil ይባላል። ቅጠሉ ነው የምንጠቀመው፣ አይታመስም በቃ። ሌላው ደግሞ አንዱ የቀረኝ ምንድን ነው? ኮረሪማ ነው። ኮረሪማ ቅድም የተፈጨውን እዚህ ውስጥ ስጨምር አሳይቻችኋለሁ። ይሄ ኮረሪማ ፍሬ ነው፣ ሁላችንም እናውቀዋለን። በእንግሊዝኛ cardamom ነው የሚባለው። Cardamom ይሉታል። Cardamom የሚባለው ነው ይሄ። ኮረሪማ በጣም ቆንጆ ነው እና ለብዙ ነገር ነው የሚጠቅመን። ያው ለቅቤ ማንጠር ይጠቅማል። ከሽሮና ከበርበሬ ጋር ይፈጫል። እንደውም የበሶ እህል ውስጥ ሁሉ ይገባል። የበሶ እህል ውስጥ ሁሉ ይገባል። አንዳንድ ጊዜ በቃ እነዚህ አራቱ ቅመሞች ጠረናቸው በጣም ጥሩ ነው እና በርበሬ፣ ሚጥሚጣ፣ ምጥን ሽሮ ውስጥ ሁሉ ይገባሉ። አሁን ቅቤ ተንተክትኳል እንደምታዩት። እየተንተከተከ ነው። ትንሽ አረፋውን ከተት ሲያደርግ ወይም አረፋው ሲጠፋ አጠለዋለሁኝ። ከዛ ደግሞ ለሁለተኛ ጊዜ እጥደውና ችክችክ ሲል ከውስጡ የመጨረሻው ጥልል ያለ ቅቤ ይወጣል። ከሁለተኛው ጥልል ካለው ቅቤ ቀጥሎ ያለው የቅቤ አር ነው የሚባለው፣ ወይም አሰሩ ነው የሚቀረው ከስር ከቅመሙ ጋራ ማለት ነው። አይደፋም። በዳቦ በቂጣ ታሽቶ ይበላል። ምክንያቱም ቅመሞቹ ውስጡ ስላሉ፣ አረፋውን ደግሞ ስናወጣው ያው የቅቤው ቆሻሻ ይወጣል። የቅቤው ቆሻሻ ይወጣል፣ ታሽቶ ይበላል። በርበሬ፣ ትንሽ ጨው ይነሰነስና ከቅቤ ጋራ የመጨረሻው የቅቤ አር ይበላል።
ያ የቅቤ አር ተብሎ የሚባለው እኮ እነዚህ አሁን የጨመርኳቸው አራቱ ቅመሞች ናቸው። አራቱ ቅመሞች ደግሞ ምግብነትን ብቻ ሳይሆን ለጤንነታችንም መድኃኒትነትም ሊኖራቸው ይችላል። አሁን ቅቤው ይበቃዋል። እንደምታዩት ሆኗል አንቸክችኮ። አሁን ወደ ማጥለሉ ነው የሚሄደው። ማጥለያ አዘጋጅቻለሁ። ቅቤ ደግሞ ለማስቀመጥ እንደዚህ አይነት እቃዎችን እጠቀማለሁ። እንደዚህ አይነት እቃዎችን ብንጠቀም ለቅቤ ማስቀመጫ አጥበን ካስቀመጥናቸው በኋላ በቀላሉ አሽገን ፍሪጅ ውስጥ ለማስቀመጥ ይጠቅሙናል። እኔ አጥቤ አዘጋጅቻቸዋለሁኝ። በጣም ይመቻል። በዚህኛው እቃ አጠልና ከዛ በኋላ ወደዚህ ደግሞ ገለብጠዋለሁ ማለት ነው። ቅቤያችን ይሄን ይመስላል። አሁን ቀዝቀዝ ሲል አጠለዋለሁ። ተንቸክችኳል። አሁን ቅቤያችን ቀዝቅዟል። አጠለዋለሁ ማለት ነው። እዚህ ላይ አጠለውና ከዛ በኋላ ወደ ጠርሙሱ ደግሞ ከተዋለሁ። አሁን እጥደዋለሁ መልሼ ይሄንን። አሁን ይሄንን መልሼ ጥደውና ይንቸከቸካል። ከተንቸከቸከ በኋላ እንደገና አጠለውና የመጨረሻውን የቅቤ አር ወይም ደግሞ የመጨረሻውን ቅመም ዳቦ ወይም ቂጣ ፈረፍርበታለሁ ማለት ነው። እንደገና ሲንቸከቸክ በጣም እንደገና ቅቤ ይወጣዋል። ምንም ሳልነካው አሰሩ ከስር ይሆንና እንደገና የቀረው ቅቤ ይወጣል ማለት ነው። አሁን ቅቤያችን ይሄንን ይመስላል። ይሄ የመጀመሪያው ቅቤ የተጠለለው ነው። ይሄኛው ደግሞ ተንቸክችኮ በሁለተኛው ዙር የወጣው ቅቤ ነው። አሁን ከእነዚህ ቅቤዎች ቀጥሎ ደግሞ ይሄ የተጠለለው ይሄ ጥልል ብሎ ብረት ድስቱ ላይ ያለውን እንደገና እዚህ ላይ መልሰዋለሁ። እዚህ ላይ መልሰውና ዳቦ በበርበሬ ተደርጎ ዳቦ ታሽቶበት መጠቀም እንችላለን ማለት ነው። በጣም በመጠኑ በትንሹ እንደዚህ ነስንሰን እዚህ ላይ ይሄንን እንጥደውና ከዛ ትንሽ ጨው እናደርግና ከዛ ዳቦ እናዘጋጅና ጥደዋለሁኝ እሱን። ዳቦ እናዘጋጅና ቆረስ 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 አድርገን ጣል ጣል እናደርግበታለን። ቂጣ ስለሌለኝ ነው እንጂ በቂጣ በጣም ይጣፍጣል። በጣም ነው የሚጣፍጠው በቂጣ። በጣም የሚጣፍጥ ምግብ ነው የሚሆነው። በጣም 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 ምርጥ ምግብ ነው የሚሆነው። አሁን መቅለጥ ሲጀምር ይህንን አፈርፍሬ ውስጡ ያለው ቅመሙና ቅቤው ይወጣል ማለት ነው። በቃ ለዚህ ነው የምናዘጋጀው፣ ይሄንን የማዘጋጀው ዳቦውን ማለት ነው። አሁን በደንብ ቀልጧል ቅቤው። ከዚህ በላይ መቅለጥ አያስፈልገውም። ስቶቡን አጠፋና በቀዘቀዘ ስቶቭ ትንሽ በርበሬ አንሶታል። በጣም ጥሩ ጨጨብሳ ነው የሚሆነው። ይሄ ቅመሙን መጦ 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 እዛ ውስጥ በዚህ በጭልፋው ቂጥ እንደዚህ ላይ ስናደርገው ቅቤው እየተጨመቀ ዳቦ ላይ ይቀራል ማለት ነው። እዛ ዳቦውን ከውስጡ አውጥቶ መብላት በጣም ነው የሚጣፍጠው። በጣም እንዲህ ነው የሚደረገውና የቅቤ ጨጨብሳ ማለት ነው። ከዛ እንደዚህ የተደረገውን ጨብጠው ነው የሚሰሩት። ድሮ ይህንን ሲሰሩ ጨብጠው ነው የሚሰሩት። ይሄ ጥጥት ያደርገዋል እዚህ ውስጥ ያለውን ዳቦ። እንደዚህ ነው የሚሆነው። በጣም ምርጥ ጨጨብሳ ነው የሚሆነው። እንግዲህ አመሰግናለሁ ስለተከታተላችሁኝ። ቅቤያችን ይኸውና፣ ጨጨብሳችን ይኸውና፣ በጣም ነው የሚጣፍጠው። Thank you ስለተከታተላችሁኝ። ደህና ዋሉ።